ሳይሆን አላት ነው ያሉት።
የገባን ነው ያልኩሽ ታችሁኝና sorry።
እሺ ሰሚራ ቆይ እስቲ አውሩ እስቲ አያትዬ ምን ልትሉ ነው? እስቲ አውሪ። ጀማል ያውራናችሁ ሊያውራችሁ ነው ብለሽናል አይደለም?
ድምፅ ገብቷል። እስካሁን የምታወሩት እየሰሙ አልነበረም። ምክንያቱም እኔ እያወራው ነበር። ጃጓርዬ ድምፅ ገብቷል። ሀያት አለች። ዛሬ ሽምግልናው ማለቅ አለበት። የተማመኑትን ይተማመናሉ፣ ያልተማመኑትን ግን በመሀላ ነው የምናስተማምናቸው። ሁለታቸውም ሙስሊሞች ናቸው። በቁርአን ትምላላችሁ፣ አንፈልግም። እሱም በቁርአን ይምላል፣ አንቺም ትምያለሽ። የምትካካዱትን አያገባንም። ነገር ግን የተማመናችሁትን ቤትና መሬት አላት ብለዋል። ትናንትና record አድርጌያለሁ።
እኔ ያለኝን እሱ ከዚህ በላይ ህዝብን ማስቸገር አልፈልግም። ይህ ሁሉ ህዝብ ቁጭ ብሎ የሚጠብቀው እኮ እኛን ነው። ከዚህ በላይ እናንተንም ማድከም አልፈልግም። ለሽ
እስቲ ይማኑ መናገር የሚፈልጉት ነገር አለ መሰለኝ። እነሱ ምን ደረጃ ደርሰው ነው የመጡት ዛሬ? እስቲ እድሉን እንስጣቸውና እስቲ ያውሩ።
የሰላት ሰዓት እየደረሰ ነው።
እስቲ mute አድርጊ ሰሚራ፣ mute አድርጊና ለእነሱ ስጫቸው።
እሺ መርሐባ።
ሽምግልና ላይ
ፈቃደኛ ከሆናችሁ
Mute ስታነሱ mute ወይ ከስራ አንድ ቁጥር ጻፉ ወይ አንዴ እድል ተብሎ ነው የሚነሳው። ሁላችሁም ካነሳችሁ እኛ እናብዳለን። ስንት ሰው ጋር ነው የምንጨቃጨቀው? ስለዚህ የሰሚራን ጉዳይ ትላንትና ቃል ገብቶ የወጣው ጄም ነው። ጄም ልጁን አቀርበዋለሁ ብሏል። ልጁ አይ በጉልበት እንቀጥል ካለ እኛም በጉልበት እንቀጥል። እዚህ ጋር መለማመጥ አያስፈልግም። አይ ሀቋን እሰጣለሁ፣ ከዛ ውጭ ያለውን ጥፋተኛ የእሷን ሐቅ ይመልስ። እኔ ካጠፋው እኔን ይጠይቅ ለብቻ። በቃ አጠር እጥር ምጥን ያለ ነገር የምፈልገው። ከዚህ ውጭ ገንዘቡን ላለመመለስ እዚህ ጋር ተረት ተረት ይዛችሁ የምትመጡ ከሆነ እኔ ጊዜ የለኝም። እኔም በጉልበቴ እናንተ በጉልበታችሁ ትሄዳላችሁ። መሮኛል። እና ጄም ነው ትናንትና ቃል ገብቶ የሄደው። ልጁን ደውሉለት፣ አላት የሚላትን ንብረት ይስጣት። እኔም ደግሞ በፈለገው መንገድ ያጠፋሁት ነገር ካለ ይቅርታ ጠይቀዋለሁ። ቅጣት ካለብኝ ቅጣቴን እቀጣለሁ። በቃ አለቀ። ችግር የለውም። እሺ እንደዛ እናድርግ። እስኪ ጄም mute አንሳ። ጄም እዚህ ጋር ሌላ ባልና ሚስት።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ?
እንዴት ነው ወንድማችን? ጁምዓ እንዴት ነው አንተ ጋር ደርሷል?
ወላሂ አልሐምዱሊላህ ደህና ነው። ከእናንተስ?
አለን አልሐምዱሊላህ። ምን ላይ ደርሳችኋል?
ልጁ አለመቸው ብሎ ነው፣ የሆነ ቦታ ላይ ምናምን ሄዶ ነው ልጁ ይመጣል ማለት ነው። አለመች ስላለ ነው እንጂ ልጁ ንብረቷን አልከለክልም፣ ያለ ንብረቷን እሰጣለሁ ብሏል። እኛ እንግዲህ ያው የምናውቀው ነገር ደግሞ ሌላ ጭማሪ ሶስት ቦታ ምናምን አለኝ ምናምን እያለ ነው። ያን እንግዲህ እነሱ ይተማመኑ፣ እሱ መጥቶ ይናገራል ይናገር ማለት ነው። ያው ልጁ ዛሬ አለመቻቸው ስላለ ነው ማለት ነው።
እሺ መቼ ይመጣል? መቼ አለ?
ልጁ መጥቶ ልጁ እኔ ንብረቷን አልከለክላትም፣ እኔ 5 ሳንቲም የእሷን ንብረት እኔ አላስቀርባትም ብሏል።
Okay መቼ ይመጣል? መቼ ነው የሚመቸው እሱ?
ዛሬና ነገ።
እሺ።
ዛሬና ነገ ስራ አይመቸውም። በቃ ሀጃ ላይ ስለሆነ ቁጥር አላኩልህም እንዴ?
የእሱን ቁጥር ልከህልኛል። ያንተን ቁጥር እኔን ያው እንትን ስላለ ያንተን ቁጥር ስጠኝና ዛሬና ነገ አይመቸውም።
አዎ።
ስለዚህ መቼ ነው የሚመቸው?
ሀጃ በጣም ሀጃ ላይ ስለሆነ እንደዚህ ገብቶ ለማውራት ስለማይመቸው ነው እንጂ እሑድ ዛሬ ጁምዓ እሑድ ማለት ነው። እሑድ ይመጣል።
Okay እሁድ አደራ፣ እሁድ ቅጠርልን አደራ። እሺ አደራ ከእሁድ እንዳያልፍ፣ ምክንያቱም ብዙ ሽምግልናዎች አሉብን። እሁድ ኢንሻአላህ አስጠንቅቀው እሁድ እንዲመጣ አድርግልን። እሁድ ሀሳቡን እንዳይቀይር። ሌላ ሰሚራ ነገና ነገ ወዲያ ባለ ቁጥር ሌላ የሚያጠፋፋው ነገር አለ እንዳትይ፣ record ተደርጓል። እሱም record ተደርጓል። የሀያት አባትንም record አድርገናል። የጀማልም record አለ። የሁሉም የእህቱም record አለ። አትጨነቂ። በራሱ ስም ምናምን ምናምን የሚያደርገው ነገር አለ ካልሽ record ተደርጓል። Already መካድ አይችሉም። እኔ አውርጄ ሁሉንም አስቀምጬ ቆራርጬ አስቀምጬዋለሁ።
አይመቸውም ለሚለው ነገር ግማሽ ሰዓት ይህ ሁሉ ህዝብ ቁጭ ብሎ እኮ ለእኛ ነው የተቀመጠ። ለምን ግማሽ ሰዓት 15 ደቂቃ ለማውራት እንዴት ነው የማይመቸው? ስልክ እኮ ነው። እኛ ሸበቃ አንፈልግም። ተደውሎ ስልክ ለማውራት እንዴት አይመቸውም? ወይስ ሌላ ሀጃ በስተጀርባ አለ። ምን አይነት ድራማ ነው? እንዴት አይመችም?
ይኸው መብረቅ አሁን እኛ በመስመሩ አሁን እሱ ሸበካ አለበት ገባ ብሏል። ሸበካ አለበት ላይ ገብቼ ስራ ብዬ ገብቼ ያለውን እናውቃለን ብሏል።
እኛ በደቂቃ እንደውላለን፣ ችግር የለውም። ሸበካ ግዴታ አይደለም።
የቀጥታ ስልክ ይሰራል አይደለ? እኛ እንደውላለን። የቀጥታ ስልክ አለው ይሰራል። ቀጥታ
ይሰራል፣ ይሰራል፣ ይሰራል።
የግድ በኢሞ መሆን አለበት። በቀጥታ ስልክ መደወል
እኔ እዚህ ገብተህ አውራ እንደው ብዬ ይቻላል። እንደዛም ያው እዚህ ገብቶ ይናገራል በሚለው ነው እንጂ።
አንድ ነገር አንድ ነገር እስኪ እኔ ልናገር።
Okay።
ይሄ ሽምግልና ከጀመረ ውሎ አድሯ ሰንብቷል። ይቺ ልጅ ስትሆንና ስትሰቃይ እያየ ሌሎቻችሁ ደግሞ መታችሁ የደላላ እንትን ማድረግ ጥሩ አይደለም። ባለ ጉዳዩ አለ። ባለ ጉዳዩ መጥቶ ከሚስቱ ጋር መነጋገር ወደደም ጠላም ግዴታው ነው። አፍንጫውን ተይዞ ከሚስቱ ጋር መነጋገር አለበት። ሌሎቻችሁ የተልእኮ ደላላነት እየያዛችሁ የምትመጡት ምን ቤት ናችሁ? እህት ሆነች ወንድም ሆነ አጎት ሆነ ባልና ሚስቶቹ ተነጋግረው ባለው ነገር ላይ ተማምነው ንብረቷን ያለውን ንብረት ቅንጣት ሳያስቀር መመለስ አለበት። በሴት ልጅ ጫንቃ ነው እንዴ ህይወቱን የሚመራው? 9 ወር ከሸክማ በሰራችው ቤትና ንብረት እሱ ወንድ ስለሆነ እሷን ቁልቁል ይዞ እናንተ ደግሞ የደላላ ደላላ የተላላኪ ተላላኪ ሆናችሁ ትመጣላችሁ። አታፍሩም? አይሰቀጥጣችሁም? በእህቶቻችሁ ላይ ቢሆን እናንተ አያማችሁም? ከጎኗ ወይንም ወንድም ወይንም አባት አጎት የሚቆምላት ስለሌለ ሴት ስለሆነ ልትጫወቱባት ነው። ወንድም ቢኖራትና ወይ አባት ከጎኗ ቢቆም ወላሂ ለአዚም ሽንታችሁ ነው የሚያመጣው ሱሪያችሁ ላይ። ሴት ስለሆነች ነው የምትጫወቱባት። ገብቷችኋል? አንድ ወንድም ከጎኗ ቢቆም ማለት ነው። ያ ግን ባሏ ይከራከር እንጂ እህት ነይ ተብዬው ሽንጧን ገትራ የምትከራከረው በወንድሟ ምን አገባት? ያብላትም ያጠጣትም ይከልክላትም እሱ ይነጋገራት እንጂ እህት ተብዬዋ ምን አገባት? ምን ቤት ናት ሽንጧን ይዛ ገትራ የምትናገረው? እሷ ብቸኛ ስለሆነች እነሱ እሯ ላይ እየተፈራረቁ እሷን ለማዳከምና እሷ ተናዳ ወይንም ራሷን ሰቅላ እንድትሞት ንብረቱን ለመውሰድ ነው የሚሰራው ሴራ ማለት ነው። እና ሴረኞች ሴራ ነው ይሄ ሁላ። በደቦ ነው የምትመጡባት እዚች ምስኪን ላይ። እናንተ ደግሞ አያዋጣችሁም። አንቺም ደግሞ እምቢ ካለ በህግ ሄደሽ 5 ሳንቲም ሳታስቀሪ በህግ አፍንጫውን ይዘሽ ተነ መሬትሽ ተነ ቤትሽ ተቀብለሽ ቦታሽን ሸጠሽ ሌላ ቦታ ስር ገዝተሽ መቀመጥ ትችያለሽ። ሌቦች የሌባ ጫማ ሰብስቦ ሰብስቦ እዚህ ጋር እንትን ይላል።
ወንድም አዳምጠኝ ማለት ነው። አዳምጠኝ አሁን እዚህ ላይ
እናንተ
በመሳደብ
ተቀጣሪ የሆናችሁ አንድ ቁርጥ መሬት ሸጦ ብር ይሰጣችኋል። እሷን ለማዳከምና እዚህ ጋር እናንተ ተገዝታችሁ ትመጣላችሁ። እሷ ደግሞ የምትገዛበት ደግሞ ጠበቃ ያላትም ሴት ናት፣ ደካማ ናት፣ ታማሚ ናት።
መብረቁ mute አድርገው።
አንዴ አትመላለሱብኝ please፣ እንዳታሳብዱኝ። ተረጋጋ እንጂ ህዝብ እየታዘባችሁ ነው። አንዴ ቆይ፣ ህዝብ እየታዘባችሁ ነው አይደል? እኛ ዛሬ ስንት ቀናችን ነው? ግን ንብረቱን ካመነ መጥቶ ይስጥ። በቃ ቀጥታ ደውለት። የግድ ቲክቶክ ላይ መምጣት አለበት እንዴ? እኔ እኮ የሸርሙጣ ልጅ ብሎ እኮ የሰደበኝ የራሱ ልጆች ስለቀለብ ደግሞ ጭራሽ
ይኸውልህ ከጎን ሴራ አላቸው። ዛሬ ቀጠሮውን ሳያከብር የመጣው እስማኤል የሆነ ሴራ አላቸው ከጀርባ ሴራ እያሴሩ ነውና ነው እሱን እዚህ ጋ ቀጠሮ ስራ እንትን ብሎት ነው ምናምን። አንድ ሰው
አንተ ማነህና ነው እኛን ሴራ
የፈለገ ሞት ቢሆን እኮ እዛ ፍርድ ቤቱ ነው የሚሄደው። አትምጣጡ እዚህ ጋር እየመጣችሁ በደቡ።
ይኸው እኛ እኮ ለልጅቱ በነጅ እኛ ይጣ ገንዘብ አላት የምንለው እኛ አንድ እኮ እኛም እኮ አይመለከትም። እነሱ እኮ መጨረስ ይችላሉ። መጀመሪያ ቢያንስ አንተም ዝም ብለህ መናገር አይደለም እኮ መናገር መሳደብ ሳይሆን አዳምጠኝ፣ መሳደብ
ይቺ ሴት እስከምትሞት ድረስ ወላሂ መሳደብ አይደለም። እኔ ወንድሟ ብሆን ማለት ነው ግንባሩን ብዬ ነው የምጥለው። አይገርምም? ደቂቃ አንድ ቀን አላውልም። እኔ ወንድሟ ብሆን ወንድምና ቤተሰብ እንደሌለ ታውቋችሁ ነው የምትጫወቱባት። ወንድሟ ብሆን እኔ ማለት ነው ወላሂ ተኛበት ሄጄ ነው እኔ 30 ነው ማለት ነው። ቆሻሻ።
ጀማል ደውልለት፣ ደውልለት ቀጥታውን።
የመግደሉን እሱ አላህ ነው የሚያውቀው። ለመግደል እንትን አትቸኩል ማለት ነው። እንደዛ ሳይሆን በስነ ስርዓት አውራ መጀመሪያ ወደ እያስ
ጃጓር መደወል የሚችል ከሆነ ቀጥታ
መብረቁ አንዴ አንዴ መብረቁ አንዴ
እኮ ይደውል፣ መስመር ያላችሁ ደውሉለትና አናግሩት። እሺ።
መብረቁ አንዴ።
እኔ እደውልለታለሁ። እሺ።
ወላሂ ደክሞኛል። ጀማልና እንዲያስወጣልኝ እሱ ሲጀመር የሩቅ ዘመዱ ነው። ምን ቤት ነው? ምን ቤት
No, ይቀመጥ፣ ግድ የለም። ያው አንዱ ምስክር ሰው ችግር የለም፣ ይቀመጥ፣ ችግር የለውም። ግን ምን አለ መሰለሽ፣ ያው ሰሚራ፣ አንቺ ማየት ያለ አሁን ምንድን ነው መሰለሽ፣ ለአንቺ እዚህ ላይ መናገራቸው የሚወጣው ነገር እያንዳንዱ ነገር record ስለሆነ እነሱ በተናገሩት ብዙ ነገር ይዘናል። ሌላው ደግሞ አንቺ የምታውቂያች ለምሳሌ የምታውቂው ቦታ በማን ስም እንደተገዛ ያንን ማስረጃ ያዥ። Okay፣ ያንን ካወቅሽ፣ ቆይ ልንገርሽ፣ ያንን ካወቅሽ፣ ቆይ ያንን ካወቅሽ ያ ቦታ ወይም ያን ቤት በሌላ ሰው ስም ያንቺ አይደለም ቢሉ እንኳን ያ ሰው በምን አግኝቶ ቤቱን ገዛ፣ ቦታውን ገዛ፣ ገቢው ምንድን ነው? እስከዛ ድረስ ሊጠራ ይችላል። ብትካጅ እንኳን ያ የምታውቂው ከሆነ ቦታና ቆይ ልንገርሽ፣
ሁለቱ መሬት በልጄ በሳራ ስም ነው ያሉኝ፣ አንዴን በልጄ በሰላሀዲን ስም ነው ያሉኝ። አሁን ደግሞ
እኮ ይኸውልሽ ያ የተባለው በሌላ ስም ቢሆን ቦታው የተገዛው ሌላ ሰው ቦታ ላይ አዘዋዝሮት ከሆነ ያ በሂደት ይታወቃል። ያ ሰው የገዛው ሰውዬ ገቢው ምንድን ነው? ከየት አመጣው ገንዘቡን? በየት በኩል ነው የመጣው ተብሎ እስከዛ ድረስ ተጣርቶ ሀቅሽ ይወጣል። ምንም ሊደበቅ አይችልም። ዛሬ አንድ ቦታ ሲገዛ በምን ከየት አመጣ ነው ገዛው? በምን አግኝተህ ነው? ከየት ነው የመጣው? ምንጩ ገንዘቡ ከየት ነው ተብሎ እስከዛ ድረስ ሊጣራ ይችላል። አንድ ሰው ዝም ብሎ አንቺ ለምሳሌ የላክሽው ገንዘብ እንደዚህ ቦታ ነው፣ ይሄ ነው፣ ይሄ ነበር፣ ይሄ ቦታ ይሄ ነው ስትይ የአንቺ ስም አይደለም። ያ ሰው ቦታው ስሙ በዛ ስም ከሆነ ያ ሰው ገንዘቡ ገቢው በምን አግብቶ ነው የገዛው ቦታው? አንቺም ያከራክርሽ ቦታ ያ ገዛው ያለው ሰውዬ ከየት አምጥቶ ነው ገንዘቡን የገዛው? ይሄ ትልቅ ነጥብ ያስጥላቸዋል። ስለዚህ ምንም የሚያስፈራሽ ነገር የለም።
ደውልለት አንተ ያመነውን ንብረትና የካደውን አላወቅም።
Okay፣ መርሀባ። አንዴ ሊብራ ላውራ እያለችህ ነው መብረቅ።
ማናት ሊብራ? Okay፣ አዎ እያለች ነው። ግን እኮ ብድግ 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 ያደረግን እየተረባበች ነው።
እኔ አላነሳም።
ሊብራ የምትለውን እንስማ። ጃጓርዬ ስልክ ለመደወል አመቻች። ያመነውንና የካደውን እንስማ። አይ ብሎ የሚያድበሰብስ ከሆነ በመንገዱ በመንገዳችን የፈለግነውን መርገጥ፣ የፈለግነውን መክሰስ፣ የፈለገውን መላክ እንችላለን። በቃ ሰለቸን እኛ። እንዴ ንብረት አለ ግን ብለህ የምታመጣው ኮተት እኮ ነው እያስጠላን ያለ። አንድ ገብቶ ይሄን ያክል ንብረት ትውሰድ፣ ይሄ የኔ ነው፣ ይሄ የእሷ ነው ብሎ አይናገርም እንዴ? እኛ ምንድን ነው ቁጭ ያልነው? ነው የግድ እዛ ፖሊስ ጣቢያ የመጥሪያ ወረቀት መምጣት አለበት ለሱ። ቀጥል ኢብራሂም።
እሺ አመሰግናለሁ። ሁላችሁንም ሰላም ብያለሁ። እንትን እንዳልል እንዳላቋርጣችሁ ካላችሁበት ነገር እና አሁን ወንድሜ ጃ ነው መሰለኝ ሀጃ ላይ ነው ዛሬና ነገ አይመጣም ምናምን ሲል ነበር። እና አገር ቤት አሁን ያለው ነገር ምን አይነት መሰለ፣ ካርታውን በሌላ ስም ከተሰራ መጀመሪያውም ካርታው ስሙ የተሰራበት ካርታው በማን ስም ነው የሚባለው መታየት አለበት መጀመሪያ። አሁን እሷን ለልጅሽ ነው ብለው እንዳሏት በልጆቹ ስም ከሆነ ካርታውን ማንም ሰው ሊያንቀሳቅስባት አይችልም። መቼም ቢሰጣት ካርታው ምንም የሚመጣ ነገር የለም። ግን ካርታው የተገዛው በማን ስም ነው መጀመሪያ። ሲቀጥል ደግሞ በዚህ ፍጥነት ውስጥ ሊያገላብጠው ይችላል ወደ ሌላ ካርታውን ወደ ሌላ ሰው ገባ። በኋላ ተመልሶ ብሩን ከየት አምጥተህ ገዛ የሚባል አይነት ጥያቄ ውስጥ አይገባም። እዛ ያለው ፍርድ ቤት ስትቆም የሚያየው ፍርድ ቤቱ መሬቱ በማን ስም ነው የተገዛው፣ ወዴት ነው የተገለበጠው፣ ያንን ነው የሚታየው። ገባ። ስለዚህ አሁን ምንድን ነው መደረግ ያለበት? መዋል ማደር የለበትም። ዛሬ ያለው ነገር reality ው ካለው ይሄ ነው ካርታ፣ ይሄ ነው ካርታ፣ ይሄኛው የእሷ ነው፣ እነዚህ እነዚህ ንብረቶች የእሷ ናቸው ብሎ በካርታው ደረጃ መሰረት ሊያሳይ ይችላል። ይሄ ምንም የሚወስድ ነገር አይደለም። በአፉ ብቻ አለ ሳይሆን ካርታዎቹን ማሳየት መቻል አለበት። ካልሆነ ግን ተበልታለች ማለት ነው። በቃ ይሄንን ነው ማምነው እኔ። ከሁለት አንዱ ምንም የለም። ዛሬ ነገ ከነገ ወዲያ እየተባለ ሳይሆን የሚካሄደው ባደረ ቁጥር የሚመጣ በአየር ላይ በብር ኃይል መዘጋጃ ቤት ውስጥ እና ቀበሌ ውስጥ የሚሰራ ስንት ነገር አለ። ገባ? Fake ካርታውን ላይ ሊሰራ ይችላል። እሱን ሳይሆን አሁን reality ው አላት ብሎ ከተናገረ family ም ከገባበት ካርታውን ያሳዩ። እሷ በዛ እርግጠኛ ትሁን፣ ሂዳ ትቀበል። አይ የሚሉ ከሆነ ደግሞ በእርምጃ መሄድ ነው እንጂ ምንም ጊዜ ማቃጠሉ ድካም ብቻ ነው። ማለት እዚህ ጋር የተሰበሰበው ሰው የተማረ ሰው አለ ውስጥ ገባ።
ትልልቅ ሰው አለ ውስጥ ላይ፣ እንደ ህፃን እንዲቆጥሩ አያስፈልግም። This is በጣም ridiculous ነው። ይሄን ያህል ደረጃ ደግሞ አልፎ ሊንቅ አይገባም። ስለዚህ ቁርጥ ያለ ውሳኔ ዛሬ ያስፈልጋል። ወይ ካርታ ያሳይ ወይ ደግሞ ይመልስ።
Okay፣ ይደወልለት።
መብረቁ፣ አዎ ስልኩ አይሰራም፣ ዘግቶታል። I think ይሄ አሁን የምናየው ነገር like ወንጀለኝነቱን እያንጸባረቀ ይመስለኛል። እና ወንጀለኛ የሆነ ሰው ነው የሚሸሸው። ወንጀለኛ የሆነ ሰው ነው ቴሌፎኑን የሚያጠፋው። ስለዚህ በውስጥ መጨረስ የሚችለው ይህን ነገር ለመጨረስ የሆነ ነገር process እያደረገ ሊሆን ይችላል። ውስጥ ለውስጥ አናቅም አለዋለም። ግን አሁንም ቢሆን ምንም ነገር ሊያመልጥ አይችልም። ነገሩ እየተባባሰና እየከረረ ይመጣል እንጂ አሁን already ይሄ ከዚህ ነገር ላይ ምንም ሊያመልጥ አይችልም። ምንም ይሄ ካሰበበት ቀጥታ ጥሩ ኔትወርክ ወዳለበት ቦታ ላይ መምጣት ይችላል። ኔትወርኩ ማግኘት አይችሉም ነው የሚለው። በዚህ ሰዓት ማግኘት አይችሉም ይላል ቴሌፎኑ። ስለዚህ ሶስት አራት ጊዜ ሞከርኩበት፣ ትናንትም the same ነው። ይሄ ነገር ያስፈለገበት ምክንያቱ ምንድን ነው ነው ምለው የሚያደርገው ነገር ወይንም በውስጥ ለውስጥ ቶሎ ብሎ ይሄ ነገር ሳይደረግ ወይስ የስም ማዞር ሊሆን ይችላል፣ በሌላ ሰው ስም ለማድረግ ሊሆን ይችላል። ግን ይሄ ነገር ይወጣል ነው ምላችሁ። አሁን በተደበቀ ቁጥር ወንጀል እየሰራ ነው ማለት ነው። አንድ ሰው ሀቅ ካለው ፊት ለፊት ወጥቶ ይሄ ነው ይሄ ነው ብሎ ፊት ለፊት መጋፈጥ ይችላል። ምንም የሚያስደብቀው የሚያሸሽገው የሚያሮጠው ነገር የለም። ለምንድን ነው የሚደበቀው? ሀቅ አለ የሚል ከሆነ ቀጠሮ ተቀጥሯል። ዛሬ ሄዶ የትም ቦታ ሆኖ ማግኘትና መግባት ይችላል። ለምንድን ነው የሚሸሸው? በወኪል የሚናገረው ለምንድን ነው? ለምን አይመጣም? ይሄ ነገር ትክክል አይደለም ነው የምላችሁ። ነገሩ ወደ ሌላ ነገር እየሄደ ነው የሚመጣው። እኛ አሁን እናንተን አክብረን ነው። እሱ ይህን ሁሉ ጀማ አላከበረም። ትናንትና ወደ 1 ሚሊዮን ሰው ነበረ፣ አላከበረም። ስለዚህ ይሄ ነገር መሆን ያለበት ንቀት እያሳየ ነው እና ነገሩ እየከረረና ወደ ሌላ ነገር እየሄደ ነው። ምከሩት። እናንተ እየያዛችሁ ነው። አውቀው ምንም ችግር የለም አለ እያላችሁ ሌላ እርምጃ እንዳይወሰድ እየያዛችሁት ነው፣ እየያዛችሁ ነው እናንተ ይሄ ነገር የሚመስለው። እባካችሁ ነው የምላችሁ። እኔ በጣም ነው ማከብራችሁ። ሄዳችሁ የሆነ ቦታ ሄዶ ዛሬ ትናንትና የተቀጠረው ዛሬ እንዲመጣ ነው። የሆነ እንትን አለበት እንትን አለበት ትሉናላችሁ። ይሄ እውነት ነው? ትክክለኛ reason ነው? ከዚህ ነገር ይበልጣል? እና እባካችሁ ነው የምላችሁ። ምንም ለማይቀር ነገር አሁን መሸሽ የለም። ወደፊት ሄዷል። Already ወደ ሚዲያ መጥቷል። ነገሩ የሚቆም አይደለም። ምንም አይቆምም። ጊዜውን እናንተ ምናልባት የረዘመ ሲረዝም የሚቀር ይመስል አይቀርም አሁን። ስለዚህ ከአሁን ወደ ሌላ እንዳይሄድ እባካችሁ ንገሩት። ዛሬ ከመጣ ዛሬ፣ ነገ ከመጣ መጣ በምትሉበት ቀን ትክክለኛ ቀን ንገሩት። እንመጣለን፣ እንሰባሰባለን። ሀቋን የምትሰጡ ከሆነ ሀቋን ስጧት እንጂ ጊዜ አትግደሉ። በቃ መጨረስ ያለበት ነገር ለምሳሌ በውስጥ እየሰራ ሊሆን እኛ በምን እናውቃለን? የሆነ ነገር እየሰራ ሊሆን ይችላል። ይሄን ነገር ለማሸሽ ንብረት ለማሸሽም እየሰራ ሊሆን ይችላል። አናውቅም። በዛ ነው የምንተረጉመው። ስለዚህ እባካችሁ ንገሩት። ፊት ለፊት ሀቅ ካለው ወጥቶ በፊት ለፊት ይናገር። እሺ፣ እንደዛ ነው የምላችሁ። አመሰግናለሁ።
Okay፣ አንዴ አንዴ እዚህ ጋር ሀያት አለች፣ ጄም አለ፣ ሌላም ዘመድ ከስር እያየው ነው። ወደ ጦርነት ነው የምንገባው ወይንስ የልጅ የተጋባችሁ የተዋለዳችሁ ናችሁ? ተስማምተን ነው የምንለያየው? ከሁለት አንዱ ምረጡልን። አይ ተስማምተን ነው ካላችሁ በቀጠሮ ሰዓት ተገኙ። ተግባባን አይደል? አይ እዚህ ጋር እሱ ከላይ ስራ እየሰራ እናንተ ወኪል ሆናችሁ ከሆነ የምትመጡት ሰሚራ የዝር ማንዘር ፎቶ ላኪልኝ፣ አካባቢውን ላኪልኝ። አንደኛ ፖሊስ እንልካለን።
አንዴ መብረቁ፣ አካባቢው ወይ ወግዲ ወይ ወግዲ ወይ ጎሩ ነው። ሁለተኛ ደግሞ
እኔ ሳልጨርስ mute አታንሺ እባክሽ። ምክንያቱም እኔን ነው እንትን የምታስቢኝ፣ ምንም አታወሪ። የአካባቢውን ቦታውን ትነግሪኛለሽ። ሁለተኛ ትላንትና ከትላንት ወዲያ 3 ቀን ሙሉ ያወራ ነው የሁላቸውም ሰው እንድ record አለ እኔ ጋር አውርጄ document አድርጌ ነው ያስቀመጥኩት። ቤትና ንብረት አላት ያላችሁትን፣ ይሄ የራሷ ቤት ነው ማንም አይወስድባትም ያላችሁትን ሁሉም የአራታቸውም sound record እኔ ላይ አለ። ትላንት ከትላንት ወዲያ እስከ ሰዓቱ ተቀምጧል። እስከ ሰዓቱ፣ እስከ ድምጻችሁ፣ እስከ ቲክቶኩ ማለት ነው። ቀላል ነው። የፈለገ ቢገለባብጡት የትም አታመልጡ። ግን ሽምግልናችን ከኛ አገራችን አልፎ እኔ የወሎ ልጅ ነኝ፣ የሰፈራችሁ ልጅ ነኝ። ከዚህ አልፎ አሁን እቺ የገባችሁ ኦፋን የምትለው ከኦሮሚያ ነው፣ ከቢሾፍቱ ይኸው ከእነሱ አሁን ገና ልንሸመግል ነው እነሱ በዚሁ በገንዘብ ጉዳይ ከዛ አልፈን ሌላ ብሔር ውስጥ ገብተናል። ንቀት ነው። እኔ የሸርሙጣ ልጅ ብሎ ሲሰርበኝ ዝም ያልኩት እኔ እሱን ጥንብርኩስ ማውጣት አቅቶኝ ነው እንዴ? ከፈለኩኝ እንዳለ ቲክታኩንም ዩቱቡንም ፌስቡኩንም በሌብነት አጥለቀልቀዋለሁ። ከማን ጋር እንደሚኖር ነው ያለ ራሱ ያመነው ሌብነት ለዛው አለ አልክዳትም ብሎ ያመነው በማን ላይ ነው የሚጫወቱት? ስለዚህ ጄም ቀጥታ ስልኩን ከፍቷል፣ ዘግቶ አስከፍት ስልኩን። የካደውን ይካድ፣ ያመነውን ይንገረን። አለቀ። ከዚህ ውጭ እኔ ፎቶ ከዚህ በኋላ ቪዲዮ የሚባል ነገር አላጠፋም። መተህ ሞክረኝ፣ እያንዳንድ አላጠፋም። ወላሂ ሳምንት ሙሉ ይጨቃጨቃል ሰው በራሷ ንብረት። ምን አይነት ንቀት ነው? ሳምንት ሙሉ ልጨቃጨቅ እንዴ? ያመናችሁት ያመነው ንብረት ነው አይደለ? ወኪሉ ናችሁ ብትመጡት እናንተ ናችሁ። ያለበለዚያ ሚስቱ ዘመድ አዝማዱ ፎቶ አስልካለሁ፣ በሌብነት አውጃለሁ፣ ፖሊስ እልካለሁ። በነገራችን ላይ ደሴም አለኝ ኃይል፣ ኮምቦልቻም አለኝ፣ አዲስ አበባ እኔ ተወልጄ ያደግኩት መርሳ ነው። አዲስ አበባ አለኝ የህግ ከለላ፣ የደህንነት ስልክ አለኝ፣ የደህንነት group አለኝ። በህጋዊ መንገድ ተንቀሳቅሼ አስገባዋለሁ። በሌላም ነገር አስገባዋለሁ። ሌላም ነገር ከእጄ ገብቷል። ንብረቱን ይመልስ። የሰው ገንዘብ ምን አባቱ ያደርግለታል? ይሄ ተራ ግለሰብ እንደሆነ ያስታውቃል። ምክንያቱም እኔ የሸርሙጣ ልጅ ብሎ የሰደበኝ ሶስት ልጆች ወልደዋል፣ ባለትዳር ነው። ይሄ ነው የሸርሙጣ ልጅ ብሎ የሰደበኝ። እኔ ገና እኮ እሱ ላይ ሂሳብ አላወራርም፣ ቪዲዮ አላጠፋም። ከዚህ በኋላ ቀጠሮ ንገሩኝ፣ በቀጠሮ ቀን አቅርቡልኝ። ይክዳል ምናምን የምትሉት መካድ አይችልም። ምክንያቱም ትላንትና ከትላንት document አድርጌ ነው ያስቀመጥኳት። Document ያመናትን በሙሉ የ father የሀያተ father ንብረት አላት ግን አይክዳትም ያለውን እህቱ እንሰጣለን እንከፍላለን እንከፍላለን ያለችውን ደጋግሞ ያለችውን record አድርጌዋለሁ። እስከ time ኡ ተቀምጧል። ዛሬውኑ በስሙ ማዞር ቢችል ራሱ ትላንትና ላወራው ኬት አባቱ አምጥቶ እንደሚከፍል ነው ያለን። በስሙ ቢያዞሩ ምን አይነት ቤተሰብ ነው እንዴ? ክብር ይኑራችሁ እንጂ እንከባበር። ከፈጣሪ በታች የሰው ልጅ ነው የሚሸመግለው። የግድ ተከሰ ጉሮሮን ተይዘህ መቅረብ አለበት። ራስህ ያመንከው ብትክድ ማሌሽ ቤትና ንብረት ቤትና መሬት አላት ብለህ እያመንክ እንደገና ቀጠሮ ቀጠሮ፣ የምን ቀጠሮ ነው? አስረክብ እንጂ። ሰው የላትም። አዎ የተገፋች ነች። አዎ ስትሰቃይ ኑራለች። አዎ እና አንዴ ለሀያት እድል እሰጣታለሁ። እኔ ጋር ጁማ አዛን ብሏል። አይ ጁማ የማሰግዱ ካላችሁ live ኡን ትቼላችሁ እወጣለሁ። ኹጥባ አዳምጬ ሰግጄ እመጣለሁ። አይ ወጥተህ ግባ ካላችሁኝ የዚች እህታችንን ሽምግልና ቀጠሮ ከዚህ በኋላ ስለሆነ ንገሩ። ሀያት mute ሽን አንሺ ላዳምጥሽ። ከዛ በኋላ ወደ ጀም ቀጠሮ።
እኔ ማለት ነው መብረቁ ጀም ለማቅረብ ነው እንጂ እኔ ምንም የምለው ነገር የለም። ምክንያቱም ትናንትና እኛ ጨርሰናል። እድሉን ለጀም ነው የሰጠሁት እሱ እንዲያቀርብ ብዬ ማለት ነው። ሰይድን እኛ ጨርሰናል። እንግዲህ ዞሮ ዞሮ ግን በነገራችን ላይ ሀቅ ማለት ነው እሱም እሷም በኋላ ከተስማሙ እኛ ደግሞ በኋላ በቤተሰብ የምንጨርሰው ይኖረናል።
ማለት
ማለትማ የአባቴ ሀቅ አላቸው ሁለቱም።
አባትሽን እዚህ ነገር ስላስገቡት ማለት ነው።
አዎ በኋላ እኛ ደግሞ እንፋረዳለን። ምክንያቱም እሱ ደግሞ ሰምተሃል፣ 9 ዓመት ሙሉ የመብራት የምንድን እንትን ብያቸዋለሁኝ ብሏል አባቴ ማለት ነው። የእሱ በኋላ አንድ ላይ ከጨረሱት በሽማግሌ ደግሞ የቤቱንም ሆነ ከቦታው የአባቴ ንብረት ይመልሳሉ ማለት ነው። የለፋበትን ትልቁ ሽማግሌ ሰውዬ ማለት ነው። እሱም በሽማግሌ እንጨርሳለን። አሁን እነሱ የጨርሱ ጀምር ለማቅረብ ነበረ። ኢንሻአላህ ወደፊት እናያለን።
መብረቁ አንዴ።
ዝር ማንዝር አልቶ ዝር ማንዝር አልቶ ይችን ንብረት ለዚህ ሴት
መርሐባ ችግር የለውም።
መብረቁ አንዴ።
ካቻሉ አምጡት። ግን 15 ቤተሰብ ካገኙ 15 ቤተሰብ ለጥፌ ወር ሙሉ ሌብነት 15ቱን ቤተሰብ፣ ምክንያቱም እቺ ሴት ብለው ነው እንደዚህ እያደረጉ ያሉት።
መርሐባ እሱ እኮ እሺ አልኩኝ እኮ ጀምና ያቀረብኩልህ እኔ ሲጀመር እኔ ጀምን ላገናኝህ ነበረ።
መብረቁ አንዴ ለሀያት መልስ ልስጣት።
ቀጥይ ሰሚራ ቀጥይ።
ለሀያት መልስ ልስጣት አንዴ። እንዲያውም ለመብራት ተከፍሎ አያውቅም 9 ዓመት ተሸክሞት ነው ለሚሉ እኔ እንኳን ስራ ፈትቼ ነፍሰ ጡር ሁኜ እንኳን ማለት ነው አረቦችንም ማቅረብ እችላለሁ። የመብራት የሚባለውን ደግሞ ከ30 ሴት ማለት ነው ከ30 ሴት 400 ሪያል በ4 ወር እየተከፈለ ያልከፈለበት 11,500 ሪያል አለ። አረቡን የቤቱን አከራይ አቀርባለሁ። ሌላኛውን ደግሞ ኑሩንም አቀርብልሃለሁ። በዚህ ህዝብ ፊት ምን ያህል ዕዳ እንዳለበት የመብራቱን ከፍሎ ማያውቀው ማለት ነው። እኛ እየከፈልን የሰው ሀቅ ያልተከፈለ የአረብ ዕዳ እንዳለበት ትሰማላችሁ ሁላችሁ። ሀቁ የማን ጎን እንዳለ ታውቃላችሁ ማለት ነው።
የአያት አባት ነው ወይንስ ሰይድ ነው?
አዎ፣ የሀያት አባት ነው። የእኔን ገንዘብ ለመውሰድ የእኔ መሬት በእነሱ እጅ ስለሆነ ግን ወደኋላ ለማድረግ የሚያመቱት ይህ ሰበብ ነው። አይሳካላቸውም።
Okay፣ የሀያት አባት ግን ትይዋለሽ አንቺ።
መሬት ከነሱ ነው የተገዛው።
መሬት
የሀያት አባቱ ነው። የሀያት አባት ነው መሬት የተገዛው። የታላቅ እህቲቱ የራህመት ያሲን አሊ ነው መሬት ሁለት አንዱ ደግሞ የአሊ ያሲን አሊ አንድ መሬት ማለት ነው። አራተኛው መሬት ደግሞ የአጎትየው የማሩ ሻረው ሽፌ ነው። አራተኛው መሬት ከነ አያታቸው አውቃለሁ የተገዛበት። ይህ በዚህ ስም ነው ማለት ነው። እነሱ ነው መሬት የተገዛው።
ተሳስተሻል። ማሩ ሻሮ ሽፌ አይደለም።
ምንም ወላሂ ቱማ ወላሂ ምንም አልተሳሳትኩም።
ቆይ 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 ቆይ፣ ከ father ሽ መሬት የገዛችው ሰሚራ ነች። አንድ መሬት ገዝታለች ከ father ሽ።
አይደለም፣ ልንገርህ፣ አባቴ ልንገርህ፣ ወላሂ ነው የምልህ፣ ቦታ አያውቅም አባቴ ልንገርህ፣ ወላሂ።
አንዴ የሁለታችሁንም ድምፅ በአንድ ላይ መስማት አንችልም። አንደኛ ስታወሩ፣ አንደኛ ጸጥ በሉ። አሁን ከ father ሽ መሬት ገዝታለች አልገዛችም ሰሚራ?
አልገዛችም። ወላሂ እንዲሁም ከአያቴ ሲሉ ሰምቻለሁ። ከአያቴ ቦታ ነው የተገዛው ሲሉ ነው የሰማሁት። እኔ የአክስቴ ሲሉ አልሰማሁም፣ የአጎቴንም ሲሉ አልሰማሁም፣ የማንን አልሰማሁም። ግን ከአያቴ ቦታ ተገዝቷል ሲሉ ሰምቻለሁ።
አያትሽ በህይወት አለ?
ሴት ነች አለች። እሷ ያው ዞራ አግብታለች።
የእነሱ የውርስ መሬት ነው። የእነሱ የውርስ ነው።
ለልጇ ነው ማለት ነው አይደል? በልጇ ስም።
እኔ ይህንን አላውቅም። እኔ የማውቀው ነገር የለም።
Father ሽ ጠይቂ፣ አታምጪ እዚህ ጋር። መጀመሪያ father ሽ መሬቱን ከ father ሽ ገዝታ ከሆነ ስለዚህ መረከብ ያለባት መሬቱን ከ father ሽ ነው ማለት ነው። ተግባባን አይደል?
ከአባቴ አይደለም እየነገርኩ፣ ወላሂ መብረቁ አባቴ ቦታ ሽጦ አያውቅም። ከአያቴ ነው የተገዛው ቦታው። አታውቅም። እኔ ወላሂ መብረቁ ሀቂቃ ነው የምነግርህ። አባቴን ወላሂ የኛን ቤተሰብ አታውቅም፣ አጎቶቼን አታውቃቸውም። በስም ነው ማንንም አታውቅም። በአካል እስቲ ትጥራልኝ፣ እሺ ትጥራልኝ ቤተሰቦች።
አልዩ ያሲን አሊ የማን ወንድም ነው? የአባት ወንድም አይደለም እንዴ?
እሱማ ማሩ ሽፋው፣ ማሩ ሽፋው ሽፌ ማን ነው?
ራህመት ያሲን አሊ፣ ራህመት ያሲን አሊ የማን እህት ናት?
እሷም የአባቴ እህት ናት። ማሩ ሽፋው ሽፌ
ወይ አልተሳሳትኩም እኮ ሀቢብቲ፣ እኔ አልተሳሳትኩም እኮ ማማዬ።
ማሩ ሽፋው ሽፌ ያልሽ እኮ።
አንዴ ስማቸውን ንገሪ።
ቆይ ሀያት፣ ለምንድን ነው ሰሚራን የምትከራከሪያት? አንቺ ካላወቅሽ ሰሚራን ለምንድን ነው እየተከራከርሻት ያለችው?
አይደለም። እኔ እኮ አባቴ ለምን በወንጀል ቆይማ አንቺም እኮ
ስማቸውን ንገሪኝ አንዴ። መሬት የገዛችባቸውን ሰዎች ስማቸው፣ መሬት ይሸጡልሽን ስማቸውን ንገሪኝ። ቶሎ በይ።
ራህመት አንድ ሁለት መሬቱ በራህመት ያሲን አሊ ስም ነው። ከእሷ ነው የተገዛው ማለት ነው። አሁኑ የመጨረሻው ላይ የተገዛው መሬት ከራህመት ያሲን አሊ የዚህ የሽማግሌው ታላቅ እህቱ ናት። እዚህ ሳውዲ አረቢያ ናት። እንዲያውም
ይሄ ሁለቱ
እኚህ ሰዎች ከ60 ዓመት በላይ እድሜ ባለጸጋ ናቸው። ليش ይዋሻሉ? ليش አላህን አይፈሩም? እኛ እኮ ከአበባ ላይ ነው።
አሁን ለእኔ ንገሪኝ፣ ውጭና ለእኔ ንገሪኝ።
ليش ይህን ያህል
እኔ ያልኩሽን ብቻ አድርጊ ሰሚራዬ። ሁለቱ መሬት በራህመት ስም ነው ያለው፣ በእሷ ስም ነው ያለው።
ራህመት ያሲን
የእሷ
ከእርሳቸው ነው የተገዛው። ከራህመት ያሲን አሊ የተገዛው።
ከእሳቸው ተገዛ በራሳቸው ስም።
በራሳቸው ስም አይደለም፣ በልጄ በሳራ ስም ነው ብለው ነው ያሉኝ ለእኔ።
ብለው አሉሽ እንጂ እርግጠኛ አይደለሽም።
እርግጠኛ አይደለሁም። ይዋ የተገዛው በልጅሽ በሳራ ነው ያሉኝ።
መሬቱም የእነሱ ናቸው።
እስከ ዛሬ አወራች አወራች አይደል? እድል ይስጠን እስኪ፣ እድል ይስጠኝና እኔ ምንድን
ወይ ልመዝግብ አንዴ ወንጀል ተጠያቂውን አካል ነው እንጂ ምንድን ነው የምታልበሰብሱት? አሁን ክሷ ያልተረዳሁት ነገር አለ። ምክንያቱም አዲስ ነገር ነው ይዛችሁ የመጣችሁት። መሬት ሻጧም የ father ሽ እህት ናት። በልጅሽ ስም ነው ያሏትም የ father ሽ እህት ናት። ልጅቷ ብር ብቻ ነው የከፈለችው ማለት ነው። ስለዚህ መሬቱ ያለው በተዘዋዋሪ መሬቱ ያለው እጃችሁ ላይ ነው።
ብቻ ነው።
አይ እውነትም በልጅቷ ስም ነው በልጇ ስም ነው ካላችሁ አስረክቧል። ይህ እኮ አራት ጥያቄ እኮ ነው። ወንጀሉን አምነዋል።
ሌላኛው
ቀጣይ ነገር።
ሌላኛው ስም ደግሞ ሌላኛው አሊ ያሲን አሊ ወንድምየው፣ የሽማግሌ ወንድም።
አሊ ያሲን።
አሊዩ ያሲን አሊ።
አሊ።
የሽማግሌ ወንድም ኢትዮጵያ ነው ያለው።
ይሄ ደግሞ ምንድን ነው?
የሽማግሌው ወንድሙ ነው። ቤት የተሰራበት መሬትም ድሮ ከሱ ነው የተገዛው። አሁንም ድጋሜ የባለፈው አመት ላይም ከሱ ተገዝቷል መሬት። ሁለት መሬት እሱ ላይ ነው ያለ። ቤት የተሰራበትም የእሱ መሬት ላይ ነው። ድጋሜ ሌላኛው መሬትም ከሱ ተገዝቷል። ሌላኛው መሬት ደግሞ ስሙን እነግርሃለሁ። ይሄንን መዝግበው።
እሺ፣ አራት መሬት አስመዝግበሽኛል። ሁሉም የሀያት አባት እህትና ወንድም ናቸው።
አንዱ ያጎትየው ነው። ማሩ ሻራው አጎቱ ነው። ማሩ ሻራው ሸፌ የባለቤቴ አባቱ ወንድም ነው።
እሺ፣ ማሩ እሱ ደግሞ ምንድን ነው?
የአባቱ ወንድም ነው። የባለቤቴ አጎት ማለት ነው።
Okay፣ ገባኝ። ማሩ
ያንን በልጅሽ በሰላሀዲን ስም ነው ያሉኝ። ይዋ ማሩ ሻራው ሸፌ።
ማሩ ሻራው ሾፌ ሼፌ። ስለዚህ አንዱ መሬት በዚህ ሰውዬ ነው፣ በልጅሽ በወንዱ ልጅሽ ስም።
በልጄ አይዋ በሰላሀዲን ስም ነው።
እሺ፣ አንድ መሬት ልጅቷን እዛው ከበው አይደል እንዴ ጋጧት ወደ ሳይሆን በግድ አፍንጫህን ይዘህ ትመልሳለህ። ማን ስለሆንክ ነው የሁሉ? እሺ፣ አራት መሬት በአጠቃላይ።
አይዋ ከቤት ሌላ አራት መሬት በአጠቃላይ።
Okay። አህመድ ያሲን አሊ ያለችው ሳውዲ አረቢያ ነው።
ሳውዲ አረቢያ ነው። የሽማግሌ ታላቁ ናት። እዚሁ ሳውዲ አረቢያ መካ ውስጥ ነው የምትሰራው።
ስለዚህ መሬቱ
ባለ ኢቃማ ነው። የመኖሪያ ፈቃድ አላት።
ስለዚህ መሬቱም የእሷ ነው፣ የሸጠችልሽ እሷ ናት። በልጅሽ ስም ነው የተባልሽው በእሷ ነው አይደል?
አይዋ።
መሬቱ ያለው በእሷ እጅ ነው ማለት ነው። በልጅሽ ስም ከሆነ ታምጣ ስሙን፣ በልጁ ስም ካልሆነ ግን መሬቱ ገንዘቡን ተቀበለችሽ እንጂ መሬቱን አልሰጠችሽም ማለት ነው። ያው በእሷ እጅ ነው ያለው። አይ በነገራችን ላይ ሽማግሌው ላይ ከባድ የሆነ ጥርጣሬ አለኝ። ምክንያቱም ንብረት ሀብት ንብረት ቀጭ ቅው ተብላ ይቻላት ይቼላትም ብሎ መካድ የፈለገውን መካድ፣ ማመን ያፈለገው እንዲሁ ስብስብ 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 በሚያደርጉት ነገር አለ። እህቱን መታወሳሰበችው ሀያት ምናልባት የምታውቀው ነገር ላይኖራት ይችላል። ጀማልም መጥቶ ያወሳስባል።
ሀያት ላላ ሀያት ኢትዮጵያ ነበረ። ጀመልም ቢሆን በቅርብ ነው የመጣው። ሁላቸውም ያውቃሉ።
ያውቃሉ ሁላቸውም። ሀያት
ወላሂ ሌላ ቪዲዮ ቢሰራ
እድል ስጠኝ ለእኔ። እንዴት እናንተ
Mute አታድርጓት አንዴ። እሺ mute አንሺ አንዴ ሰሚራ mute አድርጊላት። እሺ mute አድርጊላት። አንሺ ሀያት mute። ሌላ ነገር ሳትናገሪ አሁን በተናገር እሺ።
ቆይ ማልዳየት ልበል። እኔ ልንገርህ፣ አላህ ሻሂዴ ነው። ልጄን ይንጠቀኝ ነው የምልህ መብረቁ፣ ልጄን ይንጠቀኝ። እኔ ስለ እነሱ ቦታ እኔ ወላሂ ምንም የማውቀው ነገር ሳዑዲን የተወለድኩት ምንም የማውቀው ነገር የለም። ቤተሰብ አላውቅም፣ ማንንም አላውቅም። ሳዑዲ ተወልጄ ነው በ10 ዓመት የኢትዮጵያ የሄድኩት። ከዛ ይኸው በ16 ዓመቴ ነው ልጅ ወልጄ አሁን ዱባይ የተሰደድኩት። ምንም የማውቀው ነገር የለኝም እኔ ስለ እነሱ ቦታ። ይኸው እህቲቱ ትናገር፣ ማንም ያውቃል። እኔ ሳዑዲ ተወልጄ ወደ ኢትዮጵያ እንደሄድኩኝ ማንም ያውቃል። እኔ ምንም የማውቀው ነገር የለኝም ስለ እነሱ ቦታ። እኔን አታካች።
ለእኔ እኮ እድል ስጡኝ
ቢደርስ ሁሉም ለአባቱ ይወግናል። እሷም አባት ስለ ካጇት ነው፣ ቤተሰቦቿ ስለ ካጇት ነው። እኔም ለምን አባቴ ተነካ ብዬ ነው። እሷም እኮ ቤተሰብ ቢኖራት ቤተሰብ ይወግንላታል። ቤተሰብ ማጣቷ ነው ይሄ ሁላ ማጣቷ ነው።
እዚህ ያለ የኢትዮጵያ ሕዝብ 600
እኮ ቤተሰቧ ነው፣ ሐቅ ነው።
ቤተሰብ አላት። እንዴት ነው ቤተሰብ ያጣችው?
ተናገሪ አንቺ።
ማን ነው? ቆይ ሶስተኛ ሰው አለ።
እኔ እድል መች ሰጡኝና?
የለም እህቷ ናት።
ስልኳችን
አልጋ እህቷ ናት።
በቃ እሺ፣ እድል ስጧት ታውራ እሷ። የማን
የልጅ እህት።
የትላንት ነው የትላንት ወዲያ። እሺ።
መብረቁ እድል ስጠኝ።
ወይ
ትናንትናም መልስ ሰጥቻለሁ ባለው ነገር እና
እኔ ከሰራኋቸው ስራዎች እኔ ዘንድ ማለት ነው አንዳች ነገርም የተቀባይነት አለው ታማኝነት አለው ብዬ አልገመትም ሁለት ነገሮችን እንጂ አሉ። ከነዛ ሁለት ነገሮች አባ ዱጃና ረዲየላሁ አንሁ ፈካነ ቀልቢ ሰሊመን ፈካነ ቀልቢ ሊልሙስሊሚነ ሰሊመን፣ የፊቴ በሽተኛ ሆኜ ማብረቅረቁ ማብራራ ያኔ ማብራቱ ምክንያቱ ይመስለኛል ሁለት ነገር እንጂ። ከነዛ ሁለት አንዱ የኔ ቀልብ ለሁሉ ሙስሊሞች የነጻና ንጹህ የሆነ ነው። ለማንም ሙስሊም ማለት ነው ክፉን አላስብም አሉ።
ይመስለኛል አሉ አቡ ዱጃና ረዲየላሁ ዐንሁ አርዳ ፊቴ እንዲበራ ያደረገው ሰላመቱ ሰድር። ወንድም ሲያገኝ አልሐምዱሊላህ፣ ተምሮ ትልቅ ደረጃ ሲያደርስ አልሐምዱሊላህ፣ ትልቅ ቦታ አላህ ሲያደርስ ሲሰጠው ማለት አልሐምዱሊላህ። ይሄ ካልሆነ ግን በተቃራኒ ሌላ ለሙስሊም ወንድም የተበላሸ ቀልብ ካለ ሙስሊም ወንድም ሰላማ የሆነ ህይወት እንዲኖር ያደርግና አላህ ያንተን ህይወትን ያጣብበዋል። ለምን? ለሙስሊም ወንድም ሰላም የሆነ ቀልብ ስላሌለክ። አላህ ስብሓነሁ ወተዓላ ሰላም የሆነ ቀልብን አላህ ስብሓነሁ ወተዓላ ይስጠን። ሁላችንም ሰላም የሆነ ቀልብን አላህ ስብሓነሁ ወተዓላ ይስጠን። ለዛም ነው ኢብኑ ረጀብ ረሕመቱላሂ ዐለይህ የሼኹል ኢስላም ኢብኑ ተይሚያ ረዲየላሁ ዐንሁ ተማሪ ናቸው፣ አስተማሪ ናቸው። ኢብኑ ረጀብ አስተማሪ ናቸው፣ ተማሪ ናቸው። ረጀብ ላጨናንቃችሁ አይደለም እኽዋኒ፣ ታውቁት። ነቢ ዓለይሂ ሰላቱ ወሰላም ሰሃቦችን የጠየቁ ነበር አይደለ እንዴ? ከዕለታት አንድ ቀን የቴምር ከነ ግንዱ ከነ ቅርንጫፉ ተቆርጦ መጥቶ ፊታቸው ሲቀመጥ ነቢዩ ቴምሩን አይደለም የበሉት። መጀመሪያ ጥያቄ ነው ያነሱት። ሐዲስ አቢ ሁረይራ፣ ሐዲስ ኢማም ቡኻሪ የዘገቡት ሐዲስ في كتاب العلم። አንድ እንጨት አለ አሉ። ምሳሌው የምእመን ምሳሌ የሆነ ማን ነው ስለዛ እንጨት ማለት ነው የሚነግረኝ አሉ። ሁሉም ሰሃቡ የሚያውቁት እንጨት ማለት ነው። ጭንቅላታቸው ተሰማራ። ያወቀው በእድሜው ትንሽ የነበረው የዑመር ብን ኸጣብ ረዲየላሁ ዐንሁ ልጅ የነበረው አብዱላህ ብን ዑመር ነው። ሁሉም ዝም ሲሉ ነቢ ዓለይሂ ሰላቱ ወሰላም ያ ማለት ነው ዛፍ ምን እንደሆነ ገለጹላቸው። የዚህ ቴምር ዛፍ እንደሆነ ሁሉ ነገሩ በረከት ነው። የቴምር ዛፍ አላህ ሲፈጥረው ሱብሓነላህ። እና ከተለያዩ ሰዎች ከተለያዩ በኋላ አብዱላህ ብን ዑመር ለአባታቸው ለዑመር ምን አሉት? ዑመር አባቴ ወይ ቅድም እኮ ነቢይ ያነሱትን ጥያቄ መልሱን አውቄው ነበረ፣ ግን እንደናንተ አይነት ትልልቅ እና አቡበከር እናንተ እያላችሁ መለሱን አፈርኩ አለ። ለምን አልመለስክም አሉት። እንደው ልጄ መለሰ ብዬ ኩራራ ነበረ። ሁሉም በልጁ አባት በልጁ ይኮራል አይደል? እኮራ ነበር አሉ። ለምን ሳትመልስ? ግን ያን እንዳላረግ አንተ እና አቡበከር እና ዑስማን እና ዓሊ ትልልቅ ሰሃቦች አላችሁ፣ ሀያ ይዞኝ ነው ረዲየላሁ ዐንሁ። እና ኢብኑ ረጀብ ጥያቄ ሁሌም ሲነሳ አንጨናነቅ፣ ለእኛው ነው እንድናውቅን በኋላ ሄደን እንድንፈትሽ እንድናውቅን። ኢብኑ ረጀብ ረሕመቱላህ ዐለይህ أفضل الأعمال سلامة الصدر من أنواع الشحناء كلها፣ በላጭ የሆነው ስራ ወደ አላህ ስብሓነሁ ወተዓላ ዘንድ ማለት ነው من أنواع سلامة الصدر ንጹህ የሆነ ልቦና ነው። ንጹህ የሆነ ማለት ነው ቀልብ ነው ለሙስሊም ወንድም፣ ሙስሊም እህትም ለሙስሊም እህቷ። من أنواع الشحناء كلها يعني من الحقد والبغض والحقد ከምቀኝነት፣ ከጥላቻ፣ ከመቆራረጥ፣ ከመኮራረፍ ሰላም የሆነ ምንድን ነው በላጩ ይሄ ነው አሉ ኢብኑ ረጀብ አልሐንበሊ ረሕመቱላህ ዐለይህ። አላህ ስብሓነሁ ወተዓላ እንደዚህ አይነት ቀልብ ይስጠን። ሁለተኛው ዑለማዎች በረመዳን ውስጥ አንድ ሙስሊም ሲጾም መጠንቀቅ ያለበት ነገር الترك ما لا يعني፣ የማያገባህን ነገርን መተው። ብዙ ጊዜ አንድ ሰው የማያገባው ነገር የሚሰራ ከሆነ፣ የማያገባው ነገር ውስጥ የሚገባ ከሆነ የሚገጥመው የከፋ ነገር ነው። ለዛ ነው አረቦች ምን ይላሉ? من تدخل فيما لا يعنيه سمع ما لا يرضيه أو لقيه ما لا يرضيه። በማያገባው ነገር ውስጥ ማለት ነው ተነስቶ የሚገባ ሰው የማይፈልገውን ነገር ይሰማል፣ ወይ ደግሞ የማይፈልገው ነገር ይገጥመዋል።
رسومات وأنوار وخلاص، بس لا، ده طلع حاجة تانية. وبعدها عالم فيراري أبو ظبي ما خفتش.
ወላሂ እኛ ሙስሊሞች ብዙ ስለሆን ጠላት አይፈራንም። ትንሽ ስለሆንም ማለት ነው በጠላትም አንሸነፍም። የማሸነፍ የመሸነፍ ሚዛኑ አላህ በሚፈልገው ማለት ነው መልኩ እኛ ሙስሊሞች ስንኖር። ዛሬ በቁጥራችን ብዙ ነን፣ ብዙ አይደለም፣ ብዙ ነን አይደል? እዛ ነው ነቢ ዓለይሂ ሰላቱ ወሰላም ነቢ ዳውድ ከሰውባን ረዲየላሁ ዐንሁ በዘገቡት ሐዲስ፣ ኢማም አልባኒ ረሕመቱላህ ዐለይሂ ሐዲስን ሐሰን ያኒ ሰሒህ ብለውታል። በደንብ አዳምጡ። ነቢዩ ምን ይላሉ? يوشك أن تداعى عليكم الأمم كما تداعى الأكلة إلى قصعتها. قال قائل: ومن قلة نحن يومئذ؟ قال: بل أنتم كثيرون ولكنكم غثاء كغثاء السيل ولينزعن الله من صدور عدوكم الوهب منكم ولينزعن. አላህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በእናንተ ላይ ማለት ነው ከሙስሊም እስልምና ውጭ ያሉ እምነቶች እናንተን ለመዋጋት እኒያኒ ማለት ነው ሰዎች ወዳቀረቡት ምግብ ና ብለው ና ብላ ተብለው እንደሚጠራሩት ሁላ በእናንተ ላይ የሚጠራሩበት ጊዜ ማለት ነው ይቃረባል። አላሁ አክበር። የተለያዩ ሙስሊም ሀገሮችም ማለት ነው ለመምታት በሚሄዱበት ሰዓት አንድ ሀገር ሳይሆን ማለት ነው ሁሉም አይደለም የሚጠራሩት፣ ኑ ነው አይደለም የሚባባሉት። እከሌ የምትባለውን አገር እንድምጥማጧን እናጥፋት፣ አንድነታችሁን ለማጥፋት፣ ያላችሁን ሀብት ማለት ነው ለመዝረፍ፣ የምትከተሉትን እውነታም ማለት ነው ምን ለማድረግ ለማጥፋት የሚበሉ ሰዎች ወደሚበሉት ምግብ እንደሚጠራሩት ሁላ ከእስልምና ውጭ ያሉ ጠላቶች በእናንተ ላይ ምን ያደርጋሉ? ይጠራራሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ከሰሃቦችም አንዱ ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው፣ ያ ረሱላላህ፣ የዛን ቀን ማለት ነው እነዚህ የሚጠራሩ ሰዎች በቁጥራችን ትንሽ ሆነን ነው ወይ ብሎ ጠየቃቸው። አረ አይደለም፣ በል ብዙ ናችሁ፣ ነገር ግን የእናንተ ብዛት ምሳሌ አሉ ልክ ማለት ነው የባህር አረፋ ነው፣ ወይንም ደግሞ ወንዝ የሚይዞ የሚሄደው የቆሻሻ አምሳያ ነው አሉ። ወንዝ በሚሄድበት ሰዓት ማለት ነው ጎርፍ በሚመጣበት ሰዓት ቆሻሻውንም ምኑንም ሁሉንም ይዞ አይደል ጠራርጎ የሚሄደው። የእናንተ አምሳያ እንደዛ ነው። ጠላት ትፈራላችሁ። አላህ ማለት ነው ከጠላቶች ከእናንተ ጠላቶች ልቦና የእናንተን ማለት ነው ፍራቻን አውጥቶ የእነሱን ደግሞ ማለት ነው ፍራቻን በእናንተ ቀልብ ያስቀምጣል አሉ ነቢ ዓለይሂ ሰላቱ ወሰላም። ወሀን አሉ ነቢ ዓለይሂ ሰላቱ ወሰላም። ወሀን የምትለውን ማለት ነው አሁንም ሰሃቦች ጠየቋቸው፣ ያ ረሱላላህ ወመን ወሀን፣ ወሀን የምትለው ማለት ነው ቃል አልገባችንም ምንድናት ብለው ሲጠይቁ ሑቡ ዱንያ ወከራህየቱል መውት፣ የእናንተ ድክመት አሉ ነቢ ዓለይሂ ሰላቱ ወሰላም ዱንያን ትወዳታላችሁ፣ መሞትን ግን ትጠላላችሁ አሉ። አላሁ አክበር። የነቢዩ ትንቢት በእኛ ውስጥ እውነት ነው። ዛሬ ዱንያን ከልብ አይደል የወደድናት? በአላህ መንገድ ውስጥ መሞት የሚፈልግ ሰው አለ? ወላሂ የለም። አላህ ማለት ነው ረሕመት ያደረገላቸው ሰዎች ካልሆኑ ውስጥ በቁጥር ማለት ነው ስለበዛን ወይንም በቁጥር ስላነስን አይደለም። አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም እና ለነቢዩ ባልደረቦች የበድር ጦርነት ላይ ድሉን ሲሰጣቸው በቁጥርን ማለት ነው በቁጥርና ይዘው በመጡት ማለት ነው የመሳሪያ ብዛት ቁረይሾች ናቸው ግን አላህ ማለት ነው በኢማናቸው በሁሉ ነገራቸው ጠንካራ ስለነበሩ ነቢዩና የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ድሉን ለማን ነበር ያደረገው? ለሰሃቦች ነው አይደለ እንዲ ያደረገው። የውመ ሑነይን፣ የሑነይን ጦርነት ለት ማለት ነው በጣም ከባድ የሆነ ጦርነት ነው። ሰሃቦች ጦርነቱ ከመጀመሩ በፊት ከፊላቸው ከፊላቸውን አይተው ምን አሉ? እኛ ዛሬ በቁጥራችን ስላላነስን፣ ቁጥራችን ብዙ ነው ለማለት ነው፣ አንሸነፍም አሉ። አላህ ተቆጣው። ልክ ጦርነቱ ሲጀምር ማለት ነው መፍረክረክ ጀመሩ ሰሃቦች በዛች ቃል አማካኝነት። አላህ ምን አላቸው? ويوم حنين إذ أعجبتكم كثرتكم ولم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين። የሑነይን ጦርነት ለታ አላቸው አላህ ያኔ ማለት ነው ተንቀጠቀጣችሁ፣ መሬት ሰፊ ሆናም ማለት ነው በእናንተ ላይ ጠበባችሁ፣ ጀርባም ሰጥታችሁ ሸሻችሁ። ለምን? ያችን ቃል በመናገራቸው። አላህ ለእኛ ምን እያስተማረ ነው? እናንተ ሙስሊሞች ሆይ፣ እናንተ ባመናችሁ ሆይ፣ በእኔ ያመናችሁ ሆይ፣ ስለበዛችሁ ጠላትን ማለት ነው አታሸንፉም፣ ስላነሳችሁም በጠላት አትሸነፉም። የእናንተ ማሸነፍና መሸነፍም የኔን ህግ ማለት ነው መከተል፣ ያልተከተላችሁ እንደሆንም መሸነፍ። ሚዛኑ አላህ ዘንድ ያ ነው። የእኛ መብዛት የእኛ ማነስ ሳይሆን የእኛ በዲኑ ላይ ማለት ነው ጠንክሮ መሄድ፣ ያ ነው ሚዛኑ። ስለበዛ ስላነስን አይደለም። በቁጥራችን ዛሬ ወደ 2 ቢሊዮን እየተጠጋ ነው አይደለም? እነሱ እንደተነበዩት ከሆነ በ19 ያኔ በ2050 የሙስሊሙ ማለት ነው ቁጥር እስከ 2.95 ቢሊዮን ይደርሳል ተብሎ ነው አይደል የሚገመት?
The goal of this exchange was to create an immersive and interactive performance experience using the orchestra to subvert